ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። አደይ እንግዲህ የከተማ ኑሮ በቃኝ ብላ ወደ ገጠር ገብታለች። እንዲሁም ደግሞ አባቷ እየፈለጋት ስለነበረ አባቴ ወደ ገጠር እስኪመለስ እኔ ገጠር ትንሽ ማረፍ አለብኝ፣ እንዲሁም ያም ያም እንግዲህ እያሰቃያት ስለነበረ ወደ እናቷ ወደ ገጠር ተመልሳለች። እንዲሁም የተቀበለቻት ብርሃኔ ነበረች። ብርሃኔ አደይን ስታይ በጣም ደስተኛ ነበረች። ያው በፊትም እነ ፍቅር ቤት ስትሰራ በነበረበት ጊዜ ደስተኛም አልነበረችም እና አሁን ግን ብርሃኔ በጣም ደስተኛ ሆናለች። እህቷ ወደ ክፍለ ሀገር ስለመጣች አደይና እናቷ እንግዲህ ከርቀት ከረጅም ጊዜ በኋላ ተገናኝተዋለኝ። እናትየው አደይን ስታያት በጣም ነበር ደስ ያላተኝ። እንዲሁም አደይ እናቷን ስታገኛት በእናቷ እቅፍ መሆኗ በጣም አስደስቷት ነበረ። ምክንያቱም በጣም ተራርቀው እንዲሁም ደግሞ እናት እንደሌለው ምንም ሰው እንደሌለው ማንም ውሻ ሲያረጋት ስለነበረ ነገር ግን እናቴ እናቴ እስኪ ባንቺ እቅፍ ልታቀፍ፣ የእናት እቅፍ ሁሉንም ነገር ያስረሳል እያለች ነው አደይ። እውነት ነው፣ የእናት እቅፍ ህመምንም ቁስልንም ሁሉንም ነገር የሚያስረሳ እቅፍ ነው። እናታችሁ ጋር ስትሆኑ በቃ ምንም ነገር ትዝ እንደማይላችሁ ታውቃላችሁ። ግን በእናታችሁ ትታቀፉ፣ እናታችሁ ቤት ስትሆኑ፣ እናታችሁ ጉያ ስትተኙ፣ ብቻ እናታችሁ ስትዳብሳችሁ፣ እናታችሁ ስትነካችሁ ያላችሁ አማራጭ ምን እንደሆነ ታውቃላችሁ። በቃ ምንም ነገር በኋላችሁም በፊታችሁ ምንም ነገር እንደሌለ እንደዚ አይነት ስሜት ነው የሚሰማው እና አደይ እናቷን ስታቅፋት የተሰማኝ ስሜት ለእኔም እንደዛ ነው ማለት ነው። እና አደይና እናቷ በናፍቆት ተገናኝተው እናትየው አገላብጣ አደይን ስማ እንኳን ደህና መጣሽ፣ በጣም ነበር የናፈቅሽኝ፣ እንዲሁም በአንቺ የተነሳ ብዙ ነገር ሆኛለሁ ትላታለች። ማለቴ ያው እንግዲህ በሱ የተነሳ እናትና አባታቸው ተለያይተዋለኝ። እናትና አባታቸው ተለያይተው ነው እንግዲህ የሚኖሩት። ማለቴ ባደይ የተነሳ አደይ ባላግቢ ስትባል ባልማ አላገባም ብላለች ማለት ነው። ነገር ግን እናትየዋ ደግሞ እውነትም ባላታገባም የፈለገችውን ነው እንጂ የምታገባው አንተ የመረጥከውን አይደለም በማለት ከአባቷ ጋር ተጣልታለች ማለት ነው። ከአደይ አባት ጋር ማለት ነው። እንግዲህ የአደይ እናት ተለያይተው ለየብቻቸው ነው የሚኖሩት። ከእናቷ ጉያ ቁጭ ብላ እናቷም አንዳንድ ነገር ታወራታለች ስለ ቀየው፣ ስለ ሀገሩ፣ እንዲሁም ደግሞ አባቷ በጣም እያስቸገራቸው ስለሆነ እንዲሁም ልጅን የላክሻት ወይም ደግሞ በእሷ ምክንያት እንደተጣሉ እንግዲህ ትነግራታለች። በእኔ ምክንያት እንዲህ ስለሆናችሁ በጣም አዝናለሁ እያለች ነው አደይ። ነገር ግን እናትየዋ ምን አባቱ እናንተን ሁለት የሚያማምሩ ልጆች ስላሉኝ እግዚአብሔር ይመስገን ሁሉም ባንቺ ነው የሆነው እያለቻት ነው አደይን። አደይ ደግሞ እንግዲህ የራስሽን ህይወት ኑር እየተባለች ነው። ገጠርም ባይሆን ከተማ ባለሽበት አካባቢ ለአንቺ የሚመጥን አንቺን የሚወድሽ አንቺን የሚያከብርሽ ካገኘሽ ማግባት አለብሽ። ሁሌም ለእኛ እያሰብሽ ብቻሽን መቅረት የለብሽም ትላታለች። ከዚህ ከጎን የሆነሽ ወግ ማድረግሽን ባላይ እንኳን እዛው አዲስ አበባ የሆነ ነገር ብትጀምሪ ወይም ደግሞ ትዳር ብትይዥልኝ እያለች ትመክራታለች። ይህም እንግዲህ ብዙ ነገር እንደምትፈልግና ለእናትየዋ ብዙ ነገር ማድረግ እንዳቀራተኝ ነው የምትነግራት። እናትየዋ ከዚህ በላይ ምን ታደርጊያለሽ? ይኸው ብርሃኔም ተሽሏታል፣ ትምህርቷንም እየተማረች ነው። እንግዲህ አንቺ የራስሽን ህይወት ኑሪ እየተባለች ነው። ይህ የጓደኝነት ጥግ ታውቃላችሁ። ጓደኛ ጓደኛ ካላችሁ በእናንተ ህመም የሚታመም በእናንተ ቁስል የእነሱ ቁስል የሚሆንባቸው ጓደኛ ገጥሟቸው ያውቃል። ሊሊ በጣም ነው የተናደደችው እንግዲህ አደይ በመሄዷ እንዲሁም ደግሞ ዴብ ስላልሰማት ዴብ የነቤዛን ወሬና ምክር ሰምቶ አደይን ስለተቆጣት አደይን እንዴት እንዴት አደርጋለሁ ብላ ዴብ ላይ በጣም ነበር የተቆጣችው። እንደ አጋጣሚ አደይን ፍለጋ በመጣበት ጊዜ እንደዚህ ነበር እንግዲህ እሳት የሆነችው። ነገር ግን ኤላ እሷን ቀረብ ብሎ እያባበላት ነበር። ለምን እንደምትቆጭና ለምን እንደምትናደጅ አላቅም፣ እስኪ ረጋ በይ እያለ እንግዲህ ለማረጋጋት ይሞክራል። እሷም አደይ በመሄዷና አደይን ባለመረዳታችሁ አንተም ሆነ እሱ በጣም አናዳችሁኛል። ስለዚህ ለዛ ነው የተናደድኩት። ለምንድን ነው የማትረዷት? እሷ እኮ አባቷ ካገኛት ሊድራትም ይችላል ለሌላ ሰው እያለች ብቻ የብሶቷን ትናገራለች። ኤላም ቀረብ ብሎ እሷን ለማረጋጋት ይሞክራል። ዴብ እንግዲህ አደይ እንደሄደች ወደ ክፍለ ሀገር ሰምቷልኝ አውቋልኝ።
በጣምም ተናዷል። እንዴት በማለት ማለት ነው። እንዴት ትሄዳለች እኔን ለማንጥላ እንዴት ተቆጣኸኝ ብላ ለደቂቃ እንኳን ዘውር ብላ ሳታየኝ እንዴት ትሄዳለች ብሎ በጣም ነበር የተናደደው። እንዲሁም ለምለምም ዴብ ላይ በጣም ነበር የጮኸችበት። ስላልተረዳሃት የቤዛንና የፍቅርን ወሬ ሰምተህ ነው አደይን ያባረርካት። አደይ ባንተ ሙሉ እምነት ነበራት። አንተ የምታምናት ይመስላት ነበር። ስለዚህ በአንተ እምነቷን ካጣች እዛ ቤት ታዲያ ምን አለኝ ብላ ትቀመጣለች። ብቻ ሊሊ በጣም ተናዳ ነበር እና ብዙ ነገር ተናግረዋለች። እሱም በቃ ጥፋቴን አመኛለሁ፣ ነገር ግን በቃ ይቅርታም እኮ ለማለት እድል አልሰጠችኝም ብሎ እንግዲህ ተነስቶ ወደ ፍቅር መጥቷለኝ። ፍቅርም እንግዲህ ፍቅርና ቤዛ የሚቀምሱትም የሚላስም ስለሌላቸው ሰራተኛ እንዲቀጠር ድጋሜ ቤዛ ታዛለች። ፍቅርዬም አይሆንም፣ አይቻልም፣ አንቺ እየሰራሽ ለምን አታበይንም? የምን ሰራተኛ ነው? ከዚህ በኋላ ሰራተኛ ሲያምራችሁ ይቅር፣ እዚህ ቤት በጣም ብዙ ናችሁ። ስለዚህ ሁላችሁም እየሰራችሁ መብላት ትችላላችሁ፣ ቤቱንም ማጽዳት አለባችሁ ትላለች። ይህንን እያወሩ ዴብ እንግዲህ የአደይን መሄድም ስለሰማ በጣም ተናዶ ተበሳጭቶ ነበረ እና ማለት ነው። በጭቅጭቃቸው መሀልና ገብቶ ቁጭ ባለበት ይኸው አደይና ማለቴ ፍቅርና ቤዛም ይጨቃጨቃሉ ለሆዳቸው። ይህንን ጭቅጭቅ ሲሰማ ግን በጣም ነበር የተናደደው። ፍቅር እንኳን ደስ አለሽ፣ ሀሳብሽ ተሟልቷለኝ፣ ተሳክቶልሻል። ይኸው አደይን ከኔ መለየት ነበር አይደል ስራሽ? ይኸው ወደ እናቷ ሄዳለች፣ ደስ ይበልሽ እንግዲህ እያላት ነበረ። ፍቅርም እሷ እጇ እንደሌለበትና እናቷ እንዳዘዘቻት ትነግረዋለች። እናቷ ግን በፍጹም አደይ ትውጣ ከዚህ ቤት የሚል መልእክት እንኳን አላስተላለፈችም። ቤዛም አንቺ ነሽ እያለች እንግዲህ ቤዛም የሰራችው ተንኮል አለ። ምክንያቱም ባርኮትና አደይን እኔ አይቻቸዋለሁ አብረው አድረዋል ባለችው መሰረት ነበር እንግዲህ ዴብ ተናዶ ያንን ውሳኔ ወሰነውና የተናደደባት አደይን ስለዚህ እኔ ምንም አላጠፋውም አንቺ ነሽ ባርኮትና አይቻለሁ አብረው አድረዋል ብለሽ አይደል እንዲያወራሽ ብላ እንግዲህ ስበሳቸው እየተናታራረኩላችሁ ነበረ። ብቻ በጣም ነው የሚገርሙት የሁለታቸው ሴራ። ተስማምተው እንኳን ሴራ አያሴሩም ማለት ነው። የሆነ ነገር ሲነቃባቸው አንዷ አንዷን ማሳዝ ብቻ ነው እንጂ የምትፈልገው በተነጋገሩት ሚስጥር በፍጹም ጸንተው አይሰሩም ማለት ነው። አደይ ግን ገጠር ከገባች በኋላ ብርሃኔ ከእህቷ ጋር በጣም ደስተኛ ሆናለች። እንግዲህ ገጠሩንም ዘወር ዘወር እያለች ሜዳውንም ሸንተረሩንም እንዲሁም ደግሞ አብሮ አደጓን የልጅነት ጓደኞቿን አግኝታለች። በዚህም በጣም ደስተኛ ናት። የሰው ቤት አይደለም የእናቷ ቤት ነው። ዘና እያለች ነው፣ እየተደሰተች ነው። ነገር ግን ደግሞ ባልየው የተባለውን ደግሞ እያጠያየቀች ነው። ምን አይነት እንደሆነም ስለማታውቀው ነው መሰለኝ። እንግዲህ ይሄ ደግሞ የዳይመንድ ጓደኛ ነው። ዳይመንድ አዲስ አበባ ሲሄድ እሱ ገጠር ቀርቶ እንግዲህ የአደይን እናትም የሚንከባከባት የሚያርስላት ብዙ ነገር የሚረዳት እንግዲህ ይሄ ነው። ስለዚህ ልጅ ተወርቶ አይጠገብም ማለት ነው። አደይም እያመሰገነችው ትገኛለች። እግዚአብሔር ይስጥህ፣ አንተ በጣም ትልቅ ሰው ነህ፣ ትልቅ ደረጃ ትደርሳለህ። እናቴንም በደንብ እየተንከባከብክልኝ ነው፣ ከልብ አመሰግናለሁ ብላ እንግዲህ አመስግነዋለች ማለት ነው። ብቻ እሷ ስለመጣች እና ስላዩት በጣም ደስተኛ ናቸው ሁላቸውም። እንግዲህ ባርኮትና ቤዛ ቁጭ ብለው እያወሩ ነው። ቤዛ በቴ ባራጣ ስለተያዘ ብር ትላለች፣ ከኤላም እንዲሁም ደግሞ ከባርኮቴም ብር ትፈልጋለች። ባርኮቴ ግን ሊሊ ባለችው መሰረት ቤተሰቦቿን እንድታገናኙ ይጠይቃታል። የታሰረው ወንድምሽንም እናትሽንም አራጣ አበዳሪዎችሽንም አግኝቼ ማዋራት አለብኝ፣ የብሩንም መጠን ማወቅ አለብኝ ትለዋለች። ነገር ግን ቤዛ ከወንድሟ ጋር ተመሳጥራ ነበረ ከእነዚህ ሰዎች ብር ለመቀበል የፈለገችው። ወንድሟ በፍጹም አልታሰረም። ነገር ግን ነገሮቹን ለመሸወድ ስትፈልግ አንተ እንዴት እኔን አታምነኝም? አንድ ባል ሚስቱን ካላመነ ማንን ያምናል? ብላ ለማታለል ትሞክራለች። ባርኮቴም እንግዲህ ሊሊ ባለችው መሰረት ማጣራቱን ይዟል። ነገር ግን ማጣራት ያለበት ባርኮቴ ለእሷ ሳይነግራት ነበረ። እሱ ግን ነግሯታል። የሆነ የሆነ ነገር እንግዲህ አመቻችታ ራሷን ታቀርባለች ብዬ አስባለሁ። ምክንያቱም የማይሆነውን ሆነ ብላ ብር ለመቀበል አስባ ነበር። እንግዲህ አሁንም እንግዲህ ይሳካላታል ብዬ አምናለሁ። ምክንያቱም ባርኮት በጣም ሰው የማመን ችግር አለበት። የፍቅር እናትም ተመልሳለች ከሄደችበት ለጸበል ከሄደችበት አካባቢ ተመልሳለች። እንግዲህ ባርኮት ፍቅር ላይ እንዳጋጣሚ እየጮኸባት ነበር እና ከጀርባው መታ ባርኮት ብላ አስደነገጠችው። ፍቅር በጣም ነበር ደስ ያላት እናቷን ስታይ። አሁን እንግዲህ የቤዛ ብቻ ብዙ ነገር ተፈጥሯል። እናትየው ከሄደች በኋላ ማለት ነው። አደይ ባርኮትን እንዲሁም ፍቅርን ነበር ቤት ጥላቸው የሄደች እናትየዋ። ነገር ግን ቤቱ በጣም በሰው ተሞልቶ ተገኘዋለች ማለት ነው። እንግዲህ ባርኮት እናቱን ሲያት በጣም ነው የደነገጠው። እንግዲህ ቤዛ ስላለች እንግዲህ እማዬ ቤዛ እዚህ ቤት መሆኗን ማወቅ የለባትም እያለ እንደ አጋጣሚ ስትመጣ በጣም ነው የደነገጠው። ፍቅር እናቷን ስታይ በጣም ተደስታለች። እንግዲህ የሚቀጥለውን የምናየው ይሆናል። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ጊዜ ተመኘውላችሁ። Like እና share፣ subscribe በማድረግ ቤተሰብ እንድትሆኑ ላለሁኝ መልካም ጊዜ ይሆንላችሁ። Bye bye።